የማትችል ብትሆን ከምግብ መከልከል የማትችል ብትሆን፣ መቼም ሰው ያው ጾመ ስንል ከእህል ከውሃ እስከተወሰኑ ሰዓታት ተለይቶ መቆየት፣ እንዲሁም ከእንስሳት ውጤቶች የታወጀው የጾሙ አዋጅ እስከሚያልቅ ድረስ ተለይቶ ሲቆይ ነው ሰው ጾመ የሚባለው። ግን ሁለቱንም ማለት ከእህል ከውሃ ከእንስሳት ውጤቶች መከልከል ቢሆንም የጾሙ ክፍል አንዱ ሌላው ከክፉ ሀሳቡ መጾም ነው፣ መለየት ነው ጾም የሚባለው። እና አባቶቻችን ምናልባት አንድ ሰው ሕመም ላይ ሆኖ መጾም የማይችልበት አጋጣሚ ተፈጥሮ እህልን፣ ውሃን ብሎም የእንስሳት ውጤቶችን መተው የማይችልበት አጋጣሚ ይኖራል። ህመምተኛ በመሆኑ መድኃኒት ስለሚወስድ፣ መድኃኒት ባይወስድም በደዌ በሕመም እጅግ ሰውነቱ ከተቀጠቀጠ ከተጎዳ ነፍሱን ለማቆየት ከስጋው ጋር ነፍሱን ለማቆየት ሲባል እህል እንዲበላ፣ ውሃ እንዲጠጣ፣ ስጋም እንዲበላ፣ ወተትም እንዲጠጣ፣ እንቁላል እንዲበላ፣ በጥቅሉ የእንስሳት ውጤቶችንም ጭምር እንደ ህመሙ ደረጃ እንዲጠቀም የሚፈቀድበት መንገድ አለ። ይህ በቤተ ክርስቲያናችን ስርዓት ፍትሕ መንፈሳዊ ሃይማኖተ አበው በምንለው መጽሐፋችን ሊቃውንቱ እየደነገጉ እና በዚህ ምክንያት አንድ ሰው ከእህል ከውሃ የማይጾምበት አጋጣሚ ይኖራል። ወቅቱ የጾም ወቅት ሆኖ ሳለ ከዛ አልፎም ስጋ ሊበላ፣ ወተት ሊጠጣ፣ እንቁላል ሊበላ ይችላል። የህመሙ ደረጃ ከባድ በመሆኑ፣ ሰውነቱ ስለተጎዳ እና እንዲህ አይነቶች ምክንያቶች አሉና በእኒህ ምክንያቶች ከምግብ መከልከል የማትችል ብትሆን ከክፉ ሀሳቦች ግን ተከልከል፣ ከክፉ ሀሳብ ግን ጹም፣ ተለይ ነው የሚሉት አባቶቻችን የመከሩ። ብዙ ጊዜ ያው ጾም ሲባል እንደምታውቁት እንዘጋጃለን። በጾም ወቅት ምንም አይነት የእንስሳት ውጤቶች በቤታችን ጭምር እንዳይኖሩ ነው የምናደርገው። እንዳይኖሩ ነው የምናደርገው። ያው ጾም ሲመጣ እናስባለን። ወተት አንጠጣም፣ ስጋ አንበላም፣ እንቁላል አንበላም። ይህ እንደማይበላ ማንኛውም ሰው ተዘጋጅቶ የሁላችሁም ያለቻችሁን ትናንትና ቀምሳችሁ ዕቃውን አጣጥባችሁ ነው የተቀመጣችሁ። ልክ ነው። አንዱ የጾሙ ክፍል ስለሆነ የሚገርመው ግን ይሄን ያህል በዚህ መንገድ ስንዘጋጅ ሌላ የምናርቀው፣ የምንተወው፣ የምንለየው ትልቅ ነገር አለ፣ ልብ የማንለው። ያ ቂምን፣ በቀልን፣ ሐሜትን፣ በጥቅሉ ክፉ ሀሳብን፣ ክፉ ድርጊትን መተው ነበረ ሌላው ትልቁ የጾም ክፍል። ለዚህ ነው እንደው ከእህል ከውሃ ህመምተኛ ሆነህ መጾም አትችልም፣ ከስጋ ውጤቶችን በህመም ምክንያት መከልከል አትችልም። ይህም ባትችል ምንም ችግር የለውም። አሞ ነውና፣ ሰውነትህ ደክሞ ነውና። ግን ህመምተኛም ብትሆን ህመምተኛ ሁሉ የሚያደርገው ክፉ ሀሳብ አለ። ታሞም በቀል፣ ታሞም ሐሜት አለ። ይህን ተው፣ ይህን አታድርግ። በህመም ምክንያት እንጀራ ሳትበላ መዋል አትችልም። እህል ሳትበላ መዋል አትችልም። ውሃ ሳትጠጣ መቆየት አትችልም። ምንም አይደለም። አሞ ነው፣ ስጋ ተጎድቶ ነው። ግን ከክፉ ሀሳብ፣ ከክፉ ንግግር፣ ከክፉ ተግባር ልትከላከል ይገባል ይገባል። በረከት የሚያሳጣው ሰው አሞት እንጀራ በመብላቱ አይደለም። በረከት የሚያጣው እንደው አሁን እንደኛ ማስቀደስ የማይችሉ ብዙ ሰዎች አሉ። የአልጋ ቁራኛ፣ በአልጋ ቁራኛ፣ በደዌ ዳኛ ማለት ህመም ዳኛ ሆኖ ህመም አስሯቸው አልጋ ላይ ያዋላቸው በጣም ብዙ እናቶቻችን አሉ። ብዙ አባቶቻችን፣ ብዙ ወንድሞቻችን፣ እህቶቻችን አሉ። እንደኛ መጾም አልቻሉም፣ እንደኛ ማስቀደስ አልቻሉም። ግን በህመም ምክንያት እንደኛ ባያስቀድሱም እንኳ፣ እንደኛ እስካሁኑ ሰዓት ከውሃ ተለይተው መቆየት ባይችሉም እንኳ፣ ከክፉ ሀሳብ፣ ከክፉ ድርጊት፣ ከሐሜት፣ ከበቀል ነፃ ከሆኑ ከጾሙ እኛ ጤነኞቹ ጾመን የምናገኘው በረከት እኩል ያገኛሉ። አልጋ ላይ፣ አልጋ ላይ። ግን እንደኛ እህል ውሃውን ሳይተው በዛ ላይ ደግሞ አልጋ ላይ ሆኖ ቂም፣ በቀል፣ ሐሜት ካላቸው እህል አለመብላታቸው፣ እህል መብላታቸው ሳይሆን አልጋ ላይ ሆነው ማማታቸው፣ ቂም መያዛቸው በረከት እንዳያገኙ ያደርጋል። እኛንም አሁን እግዚአብሔር ይመስገን ጤነኞች የሆንነው ይኸው ጾመናል። እስካሁኗ ሰዓት ድረስ ቁመን ማስቀደስ እንችላለን። ግን ከክፉ ሀሳብ ካልተለየን ቆሞ ማስቀደሱ፣ እስከዚህ ሰዓት ከእህል ከውሃ ተለይቶ መቆየቱ በረከት የሚያስገኝ እንዳይመስል። አንዱን ክፍል ነው የጀመርነው ማለት ነው። ከእህል ከውሃ ተለይተን የቆየነው ማለት ነው። ትልቁ ግን ልናረቀው የሚገባው እንደ ቅቤው፣ እንደ ስጋው፣ እንደ እንቁላሉ፣ እንደ ወተቱ ያውም እንዳንመለስበት፣ እንዲያውም እህሉን ማነው ውሃውን እህሉን እስከ 9 ሰዓት እንደየስራ ጠባያችን እና ለይተን ትተን እንቆያለን። ቅቤውን፣ ስጋውን፣ ወተቱን ደግሞ እስከ መጨረሻው፣ እስከ ጾሙ መጨረሻ ድረስ አንጠቀመው፣ አንበላው። ሰው ክፉ ሀሳብን፣ ቂምን፣ ቅናትን፣ በቀልን ሲተው ግን እስከ ጾሙ መጨረሻ አለ እስከ ዘላለም ሰውነት እንዲለምድ፣ ከኃጢአት ተለይቶ፣ ከቂም ተለይቶ፣ ከበቀል ተለይቶ እንዲቆይ ሰውነትን ማስለመድ። ይህን ስለማይሆን ብዙ ጊዜ ውጤታማ ሰዓት አቆሙ፣ ስብሐተ ነው፣ ቅዳሴውን እናደርሳለን። ይኸው እስከዚህ ሰዓት እንጾማለን። እህል ውሃ አልበላንም፣ አልጠጣንም። ከእንስሳት ውጤቶች ተከልክለናል። ግን ለውጥ የለም። መከራው አለ፣ እሳቱ አለ። ኢትዮጵያ ይኸው ትለበለባለች፣ በጦርነት ትናጣለች። ብዙ ሰው በበሽታ እንደ ቅጠል ይረግፋል። ብዙ ሰው በረሃብ እንደ ቅጠል ይረግፋል። ብዙ ሰው በጦርነት እንደ ቅጠል ይረግፋል። ለምን? እየጾምን ነው፣ እየጸለይን ነው፣ እየሰገድን ነው። ለምንድን ነው የማይወገድ? ለምን በዚህ ችግር ውስጥ ዓመታት ተቆጠሩ? ከእህል ከውሃ ነው እንጂ የተለየ ነው፣ ከክፉ ነገር ስላልተለየ ነው። ሁሉም ሰው ከክፉ ነገር አልተለየ። ክፉውን ነገር እንደያዘ ነው የሚመጣው። ውሃውን ነው አርቆት የቆየው።
ዳቦውን ነው አርቆት የቆየ፣ ስጋውን ነው ያራቀ፣ ክፉ ነገርን ግን ያራቀ ክፉ ነገር እያሰላሰለ እንዲህ አደረገኝ እኮ እንዲህ ላድርገው፣ እገሌን እንዲህ ልስራበት፣ በንግዱ ቦታ በስራው ዓለም ሌላውን ጥሩ ለማለት የሚደረገው ሩጫ ሽኩቻ ከልባችን አልርቅም። ያ ሳይቀረፍ ነው ጾመኞች የምንመስለው እና ውጤታማ የሚያደርገን ይህ ነው ወገኖቻችን። ስለዚህ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እስኪ የጠባይ ለውጥ እናምጣ። ልክ ነው። ውሃውን እስካሁን ሰዓት ትተነዋል። እንጀራውንም ዳቦውንም እስከዚህ ሰዓት ትተነዋል። የእንስሳት ውጤቶችንም እስከ ጾመ ፍልሰታ ፋሲካ ድረስ ትተናል። ግን ይሄ የነገር ልማዳችንን ትተናል ወይ? ሐሜቱን ትተናል ወይ? ውሸቱን ትተናል ወይ? ምቀኝነቱን ትተናል ወይ? በቀሉን ከልባችን አውጥተን ትተናል ወይ? ፍቅር አለ ወይ? ይሄ ካልታሰበበት እንዲህ መጾማችን እንዲህ በቆሞ ማስቀደሳችን ውጤታማ ሙሉ አያደርገንምና የተጣላችሁ ታረቁ በጌታችሁ። ሐሜተኞች ሐሜተኞች አንደበታችንን እንዲያው ሐሜትን እንዲተው እንዲራቅ እናድርገው። ይሄ ሲሆን በረከት ይገኛል ለማለት ነው። እግዚአብሔር ጾማችንን ይቀበልልን። ከእህል ከውሃ ብቻ ሳይሆን ከክፉ ነገር መለየት የምንችልበትን ጥበብ ይስጠን። ወስብሐት ለእግዚአብሔር።